ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የ YouTube ቻናላችን ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኛ በጣም በጣም ደህና ነን። ዛሬ እንግዲህ ቀላጭ ስለሆነው ልክ እንደ ሻማ እየቀለጠ ስለሚጠፋው እድሜያችንና መደረግ ስላለባቸው አንዳንድ ጉዳዮች እናወራለን። ዛሬ እንግዲህ ይህንን የምታዩትን ቪዲዮ እኔ ራሴ ቁጭ ብዬ እየቀረጽኩት ነው። ይሄ ነገር ሁልጊዜ ልምድ ቢሆንብን እላለሁ። ፀሐይ ስትወጣና ስትጠልቅ ለተወሰኑ ደቂቃዎች ከፀሐይ ጋር ቁጭ ብለን መጥለቋንና መግባቷን መውጣቷንና መግባቷን ብንመለከት እግዚአብሔር በእነዚህ ነገሮች በሁለቱ ጽንፈ ሀሳቦች ብዙ ነገርን ያስተምረናል። እግዚአብሔር ስራውን አያቆምም። ፍጥረትም እንደዚሁ ስራውን አያቆምም። ፍጥረትም ይቀጥላል። ቀን ይሄዳል፣ ቀን ይተካል። ሰዓት ላቁም ብትሉት አያቆምም። እድሜያችሁ ቀንስ ብትሉት አይቀንስም። ስለዚህ ሁልጊዜ እኛ የምንዘገየውን ያክል የሚዘገይ ይመስለናል ጊዜያችን፣ ህይወታችን። ህይወታችን ግን አንድ ሰከንድ ባለፈች ቁጥር እድሜያችን እያጠረ፣ እድሜያችን እየቀነሰ፣ ወደ ሞታችን እየተጠጋን እዚህ ምድር ላይ ያለንን ኮንትራት እየጨረስን ነው የምንገኘው። እንደምታዩት እቺ ፀሐይ almost እያያችኋት ትጠልቃለች። እያያችኋት ነው የምትጠልቀው። ህይወታችንም ከእሷ ጋር አብሮ እየጠለቀ ነው ያለው። ይህንን ለምን ትነግረናለህ እናውቀዋለን ልትሉኝ ትችላላችሁ። አዎ ታውቁታላችሁ፣ ነገር ግን አታስተውሉትም። ምክንያቱም ፀሐይዋ እንደማትቆም ሁሉ እናንተ አትቆሙም ወይ ብዬ ጠይቃችኋለሁ። ምክንያቱም ፀሐይዋ እየሄደች ነው፣ እየሮጠች ነው። ከፀሐይዋ ጋር እናንተ እየሮጣችሁ እየሄዳችሁ ነው ወይ? ፀሐይዋ በሚገባት ፍጥነትና ልክ በአንድ ቀን ውስጥ እንድታደርገው የተሰጣት ነገር እያደረገች ነው። በዛው ልክ ሳታዛንፍ እኛ እያደረግን ነው ወይ የሚለውን ነገር እናንተን እጠይቃችኋለሁ ማለት ነው። ሁሉም ሰው በህይወቱ የተለያየ አይነት ጎሎች ይኖሩታል። የተለያዩ አይነት ነገሮች ይኖሩታል። እድሜያችንን እየሄድን በሄድን ቁጥር እድሜያችንን በትክክል ለተፈቀደለት ዓላማ አውለነዋል ወይ? ለራእያችን አውለነዋል ወይ? አንዳንድ ጊዜ ራእያችንን ጨርሰን ሩጫችንን ጨርሰን መቀመጥ በምንችልበት ጊዜ ነው ስለ ራእይ ገና የምንሰማው። አንዳንዶቻችን ማንሰማበትም ሁኔታና ጊዜ አለ ማለት ነው። ስለዚህ የተከበራችሁና የተወደዳችሁ ተመልካቾቼ ፀሐይ በዛሬው ቀን እየጠለቀች ነው፣ እያየዋት ነው። ግን እሷን ሳይ ሁልጊዜም ህይወቴ እየጠለቀ ነው ምንም ሳልሰራ የሚልን message ያስተላልፍልኛል። እናንተ ጋስ እንዴት ነው? እናንተስ በአግባቡ ተጠቅማችሁታል ወይ? እያንዳንዱ ቀን ላይ የምታገኙት የምታሳኩት ጎል አለ ወይ? የምታሳኩት ህልም አለ ወይ? የምታሳኩት ነገር አለ ወይ? እያንዳንዱ ቀን ውስጥ አንድ ስኬት ተቀምጦልናል። ስለዚህ እያንዳንዱ ቀን ውስጥ ያንን ስኬታችንን እያገኘነው ነው ወይ? መኖር ላለብን ትክክለኛ ዓላማ እየኖርን ነው ወይ? አለበለዚያ ጊዜ እያለፈ ሲመጣ ፀሐይ እየጠለቀች ስትመጣ ብርሃኗ እየጠፋ እንደሚሄድ፣ እየሞተችና እየጨለመች እንደምትሄድ ሁሉ ህይወታችንም እንደዚሁ በህይወታችን በእድሜያችን ማምሻ ላይ የምንነቃ ከሆነ ምንም ማድረግ አንችልም። እቺ ፀሐይ እየተመለከታችኋት ነው፣ እየገባች ነው። ነገር ግን አቃጥይኝ በእናትሽ፣ ሙቂኝ በእናትሽ ብላት ልትሞቀኝ አትችልም፣ ልታቃጥለኝ አትችልም። ፀሐይ አይደለችም ወይ ሌላ ነገር ነች ወይ ያላችሁኝ እንደሆነ እራሷ ፀሐይ ነች። ስለዚህ ለምንድን ነው ልትሞቀኝ ያልቻለችው? አሁን ባለችበት ሁኔታ ላይ እኔን የማቃጠልም ሆነ እኔን የመሞቅ አቅም የላትም። ስለዚህ ግቦቻችንን ዓላማዎቻችንን ሳናሳካ እድሜያችን ከመሸብን ልክ እንደዚች ፀሐይ ማድረግ የምንችለውን ነገር እንኳን ማድረግ ወደማንችልበት level እንሸጋገራለን። አቅም እያጣን እንመጣለን። ህልማችን በትክክል በሚበራበት ሰዓት ህልማችንን የምናሳካበትን አቅምና ጉልበት እናጣለን። ስለዚህ የተከበራችሁና የተወደዳችሁ ተመልካቾቼ እቺ ፀሐይ እያለቀች ነው፣ እየገባች ነው። ልክ በዚሁ ልክ እድሜያችን እየገባ ነው፣ ጊዜያችን እየሮጠ እድሜያችን እያለፈ ነው። በእድሜ ውስጥ ማድረግ ያለብንን በጊዜው አድርገናል ወይ? ማግባት ሳለብን አግብተናል ወይ? ገንዘብ መያዝ ሲኖርብን ገንዘብ ይዘናል ወይ? ልጅ መውለድ ሲኖርብን ልጅ ወልደናል ወይ? ሁኔታዎች የማይሳኩልን ማለት በተለያየ አይነት ሁኔታ challenge ኦች ሊኖሩ ይችላሉ። Challenge ኦቹ ቢያዘገዩን ቢያዘገዩን ጥቂት ጊዜ ነው የሚያዘገዩን፣ ግን እሱንም እኛ fight ካደረግናቸው ነው የምናሸንፋቸው። እኛ ከተጣላናቸው፣ እኛ ትክክለኛ መንገድ ላይ መሆናችንን እርግጠኛ መሆን ስንችል ነው ከነሱ ነፃ መውጣት የምንችለው። የሚመጡብን መከራዎች ሁሉ ሊያጠነክሩን ነው የሚመጡት። ቀድመን ከተሸነፍንላቸው ግን፣ ራእያችን ከነሱ በላይ ገዝፎ ካልታየን ግን ልክ እንደዚች ፀሐይ ቀላጭ ነን፣ ጠፊ ነን፣ ገብተን እንጨልማለን። ስለዚህ ለሁላችሁም አንድ ነገር ማስተላለፍ እፈልጋለሁ። ይቺ ፀሐይ እየጠለቀች እንዳለ የሁላችንም እድሜ እየጠለቀ ነው። በሚጠልቀው እድሜያችን ውስጥ በጊዜ ምን ሰርተናል? ምን አሳክተናል? መልሱን ለሁላችሁ ለእናንተው ትቻለሁ። የተከበራችሁ ተመልካቾቼ ዛሬ ይሄንን መረዳት፣ ዛሬ ይሄንን መልእክት ለእናንተ ማስተላለፍ የፈለግኩት እኔ ራሴ በዚህ መንገድ ህይወቴን እየቀረጽኩት ስላለ ነው። አንተ ጠንካራ ነህ ወይ? አንተ ተሳክቶልሃል ወይ? እኔ ቀን በቀን ራሴን እጠይቃለሁ። ቀን በቀን ማድረግ ያለብኝን ነገር ሁሉ ለማድረግ ጥረት አደርጋለሁ። እናንተስ በየራሳችሁ ጥረት ታደርጋላችሁ ወይስ ሰዎች የሚሏችሁ ነገር ሁሉ ያደናብራችኋል? ራሳችሁን ሁኑ፣ ራሳችሁን አግኙ፣ መንገዳችሁን እወቁት። ውዷ ባለቤቴ አንድ ነገር ትናገራለች ሁሌ፣ ሰው በትክክል ራሱን ከሰማና ራሱን ከሆነ፣ ሌላውን ወደ ጎን ትቶ መንገዱን አጠንክሮ ከያዘ ስኬት ላይ የማይደርስበት ምንም ነገር የለም ትላለች። የእውነቴን ነው የምነግራችሁ። ዛሬ እኔም እናንተም ህይወታችን ብርቱ በሆነበት፣ ብርሃን በሆነበት፣ ነገሮችን መፈጸም በምንችልበት ጊዜ ውስጥ ማድረግ ያለብንን ነገር ሁሉ ማድረጋችንን እርግጠኛ እንሆን። በየቀኑ ግቦቻችንን እንመርምር። አንድ አይነት ተመሳሳይ ከሆነብን ህይወታችን እንንቃ። ምክንያቱም ተመሳሳይና comfort zone፣ ምቹ ዞን ህይወታችንን እስኪጨልም ድረስ ምንም እንዳንጠቀምበት ያደርገናል። የተከበራችሁ ተመልካቾቼ፣ በዚህ idea ላይ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ይህንን ሀሳብ ደግሞ ይጠቅማል፣ ለሰዎች መድረስ አለበት ብላችሁ የምታስቡ ከሆነ ደግሞ በ social media ዎቻችሁ ሁሉ share አድርጉት፣ ለወዳጅ ዘመዶቻችሁ አድርሱ። እንንቃ ወገን፣ እኛ ኢትዮጵያውያን ነን። ኢትዮጵያውያን ደግሞ የተኛ አንበሳ በውስጣችን አለ። ያንን የተኛውን አንበሳ እንቀስቅሰው። ከሚዳቆ ጋር ተመችቶን አንኑር። ንስር ሆነን ሳለን ከዶሮ ጋር መኖር ይበቃናል። ዶሮ ሆነን መኖር ይበቃናል። እንደ ንስር በከፍታ የምንበርበት ጊዜና ቀን አሁን ነው። ፀሐይዋ ጠልቃ እንደጠፋችው እኛ ጠልቀን ከመጥፋታችን በፊት ህይወታችንን መገንባት የኛ ኃላፊነት ነው። ለሚመጣብን ውድቀት ማንንም ማማረር አንችልም። ማንንም መውቀስ አንችልም። መውቀስ የምንችለው ራሳችንን ብቻ ነው። ምክንያቱም ችግሩ ነገ ገዝፎ ወደኛ እንዲመጣ፣ እንዲጫነንና እንዲያሸንፈን፣ እንደዚሁ እንደ ፀሐይዋ ጠልቀን እንድንጠፋ እንዲያደርገን ፍቃድ የሰጠነው እኛ ሰዎች ራሳችን ስለሆንን ነው። ስለሰማችሁኝ፣ ስላደመጣችሁኝ፣ እስካሁን ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። ለቤታችን አዲስ የሆናችሁ ኖቭ and ዋቢ ሚዲያ ይባላል። ዛሬውኑ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ ይሁኑ።